فإن من أراد أن يزكي نفسه لا بد أن يتخذ لنفسه.
ነፍሱን ማጥራት የፈለገ ሰው የግድ መከተያ አድርጎ የሚይዘውን አካል ሊይዝ ይገባል። በእርግጥም አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ በእርግጥም በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ መልካም የሆነ መከተል አለላችሁ አላህን መገናኘትና መጨረሻውን ቀን የከጀለ ሰው።
قال ابن كثير رحمه الله تعالى: هذه الآية الكريمة أصل كبير
ታላቁ ኢብን ከቲር ይህን አያ ሲያብራራ እንዲህ ይላል፣ ይህች የተከበረች አንቀጽ ትልቅ የሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመከተል ላይ መሰረት ናት። በንግግራቸውም፣ በተግባራቸውም፣ በሁኔታቸው ሁሉ። አዎ ልክ ነው። አንዲት ነፍስ ልትጠራ አትችልም በደንብ ንጹህ ልትሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን በመከተል እንጂ፣ በእነሱ መንገድ ላይ በመጓዝ እንጂ።
قال الله تعالى: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
አላህ እንዲህ ይላል፣ አላህን የምትወዱ ከሆነ ብለህ በላቸው እኔ ተከተሉኝ፣ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል። እርሱ አላህ መሐሪና አዛኝ የሆነ ጌታ ነው። ሐሰን በስሪ እንዲህ ይላሉ፣ የሆኑ ህዝቦች እኛ ጌታችንን በጣም እንወዳለን ብሎ ሞገቱ። አላህም ይህንን አንቀጽ አላህ የምትወዱ ብለህ በላቸው እኔን ተከተሉኝ፣ አላህ ይወዳችኋል። ትክክለኛው ምልክት አላህን በመውደድ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን መከተል ነው፣ በእነሱ መንገድ ላይ መጓዝ ነው። ለዚህም ነው በአንድ ሙስሊም ላይ በዚህ ርዕስ የተለያዩ መንገዶች ሰዎች፣ የጥመት ግሩፖች፣ የተለያዩ የሚሞግቱ ሰዎች ነፍስን ያጠራሉ ብሎ የሚያመጡትን ሊርቅ ይገባል። ራሳቸው የሚፈሩት የሆነ መንገድ፣ ራሳቸው የሚያመጡት የሆነ አቅጣጫ ምንም ከቁርአንና ከሐዲስ ማስረጃ የሌለው የሆነ ሁሉም ሰዎች አዲስ የፈጠሩት መንገድ ከዛም በኋላ እቺ ነፍስን ታጠራለች ብሎ የሚሞግቱት እርሷ ምንም ወደ ነፍስ ማጥራት አታመጣም። ነገር ግን ይህ ነፍስ የሚጠራው እርሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመከተል ነው።
يقول العلامة ابن القيم رحمه الله:
ታላቁ ዓሊም ኢብኑ ቀይም እንዲህ ይላሉ፣ ነፍስ ማጥራት እጅጉን በጣም ትልቅና ከባድ ነው አካልን ከማከም። ነፍሱን በስፖርት፣ በተለያዩ ትግሎች ከሰዎች በመገለል ለማጥራት የታገለ ነቢያቶች ይዞ ባልመጡበት መንገድ ላይ ሆኖ እርሱ ልክ እንደ ታማሚ በሽተኛ ነው በራሱ ራሱን የሚያክም የሆነ። እንዴት ነው የእሱ ሀሳብ ከሐኪም ጋር የሚገናኘው? መልእክተኞች የልቦች ሐኪም ናቸው። ነፍስን ማጥራትም ማስተካከልም አይቻልም እነሱን በመከተል ወደ እነሱ መንገድ ላይ በመጓዝ በሆን እንጂ። አላህ ያግዘን። ንግግሩ እዚህ ጋር ያበቃል።
والله المستعان. انتهى من كتابه رحمه الله تعالى مدارج السالكين.